ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምንሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ዛሬም ደግሞ የጌታ የኢየሱስ ክርስቶስን ቃል ይዤ መጥቻለሁኝ። ትምህርታችንን እንቀጥላለን። እየተማርን ያለነው የኤፌሶንን ትምህርት ነው ያለነው። እንግዲህ ኤፌሶን ምዕራፍ 4 ቁጥር 11 ላይ ነው ያለነው። ይሄ ክፍል እንግዲህ በአብያተ ክርስቲያናትም በመጽሐፍ ቅዱስም በመጽሐፍ ቅዱስ አስተማሪዎችም የሚታወቀው አምስቱ ቢሮዎች ወይንም አምስቱ office ኦች ወይንም አምስቱ የእርገት ስጦታዎች በመባል ነው የሚታወቀው። በጣም ደስ የሚል ክፍል ነው ወገኖች። የእግዚአብሔርን ቃል በምናጠናበት ጊዜ እግዚአብሔር ለጥያቄዎቻችን ሁሉ መልስ ነው። ጌታ የተመሰገነ ነው እና ባለፈው የተመለከትነው የሐዋርያትን አገልግሎት ነበረ እና ስለ ሐዋርያት አገልግሎት ስንመለከት ሐዋርያት አሉ የሉም የሚል በዚህ ዘመንም ብቻ አይደለም፣ በነ ሐዋርያ ጳውሎስ ዘመን በመጀመሪያው ክፍለ ዘመንም ጭቅጭቅ ነበረ፣ ውዝግብ ነበረ፣ አሉ የሉም የሚል። ወገኖች ሆይ፣ ሐዋርያ ጳውሎስን ራሱ በሐዋርያነት አልተቀበሉትም የነበረ እና አንደኛ ቆሮንጦስና ሁለተኛ ቆሮንጦስ የተለያየ ችግሮችን መፍትሄ የሰጠበት ክፍል ቢሆንም እንደገና ደግሞ ስለ ሐዋርያነቱ መልስ የሰጠበት ክፍል ነው። በተለይ ደግሞ ሁለተኛ ቆሮንጦስን በምትመለከቱበት ጊዜ ለሌላ እንኳን ሐዋርያ ባልሆን ለእናንተ ሐዋርያ ነኝ ብሎ መልስ ሲሰጥ እንመለከታለን እና ሐዋርያ በዛ ዘመንም ውዝግብ ነበረ፣ በዚህ ዘመንም ውዝግብ አለ። ሐዋርያቶች አሉ የሉም የሚል ከፍተኛ ውዝግብ አለ። ወገኖች ሆይ፣ ኤፌሶን ምዕራፍ 4 ግን የሚናገረው ቁጥር 11 ምንድን ነው? አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት፣ መጋቢዎች፣ አስተማሪዎችና ወንጌላውያን አድርጎ ነቢያት አድርጎ ሰጠ ነው የሚለው። ወገኖች፣ ሰጠ ካለ አሉ ማለት ነው። እንደገና ወንጌላዊነትን፣ አስተማሪነትን፣ ነቢይነትን፣ መጋቢነትን ተቀብለን ሐዋርያነትን አልቀበልም ማለት የእግዚአብሔርን ቃል እንደ መሻር ነው። ስለዚህ አሉ ማለት ነው። ቤተ ክርስቲያን እስካለች ድረስ እነዚህ ስጦታዎች አሉ። ጌታ የተመሰገነውን ደግሞ ቤተ ክርስቲያን በእነዚህ መሰረቶች እንደተመሰረተች፣ በእነዚህ ስጦታዎች እንደተገነባች የእግዚአብሔር ቃል ይናገራል። ምዕራፍ 2ም ላይ በሐዋርያትና በነቢያትም መሰረት ላይ ተመስርታለች ይላል ስለ ቤተ ክርስቲያን ሲናገር እና ሐዋርያቶች አሉ ብለን ነገር ግን የሐዋርያት አይነቶች አሉ። ስለዚህ ሐዋርያትን በደረጃ እናስቀምጣቸዋለን ብለን የሐዋርያትን አይነት በደረጃ አስቀምጠናቸዋል። የመጀመሪያው ሐዋርያ ጌታችን ኢየሱስ ክርስቶስ ነው። ዕብራውያን ምዕራፍ 3 የሚናገረው ምንድን ነው? ሐዋርያችንና ሊቀ ካህናችንን ተመልክተን ይላል። ጌታ ኢየሱስ ክርስቶስ ወደ ምድር የመጣው ሐዋርያ ሆኖ ከአባቱ ተልኮ ነው። ሐዋርያ ማለት የተላከ ስለሆነ፣ ስለዚህ ከአባቱ ተልኮ መጣ። ሲሄድ ግን ካህን ሆኖ ነው የሄደው። አሁን ስለኛ እየማለደ ነው። አንደኛ ዮሐንስ ምዕራፍ 2 ላይ ስለ እናንተ ይማልዳል ይላል። ጌታ የተመሰገነ ነው። ስለዚህ የመጀመሪያው ሐዋርያ ማን ነው? ጌታችን ኢየሱስ ክርስቶስ ነው። ሁለተኛው ሐዋርያ ደግሞ የበጉ ሐዋርያዎች ናቸው። 12ቱ ጌታ ኢየሱስ ክርስቶስ በስማቸው አንድ ሁለት ብሎ 12 የሰየማቸው ሐዋርያቶች ናቸው። እነሱንም ደግሞ ዮሐንስ ራእይ ምዕራፍ 21 ላይ የአዲሲቱ ኢየሩሳሌም ብለን የአዲሲቱ ኢየሩሳሌም መሰረቷ 12 መሰረት አላት። በዚያም በመሰረቷ ላይ የበጉ ሐዋርያ ስሞቻቸው ተጽፏል ይላል። በበሮቿ ላይ 12 በሮች አሏት። የ12ቱ የእስራኤል ነገድ ስም ተጽፎበታል ይላል። ምን ማለት ነው? የብሉይ ኪዳንንና የአዲስ ኪዳንን ቅዱሳንን ለማመልከት ነው ብለን ሁለተኛው የሐዋርያ አይነት ደግሞ የበጉ ሐዋርያ እንደሆነ እነዚህ 12ቱ እንደሆኑ ተነጋግረናል። ሶስተኛው የአሕዛብ ሐዋርያ የተባለው ሐዋርያ ጳውሎስ ነው። አንዳንዶች የመጽሐፍ ቅዱስ አስተማሪዎች እንደውም አስቆርቱ ይሁዳ ወደ ገዛ መንገዱ ካዘነበለ በኋላ 12ተኛው ሐዋርያ ማቲያስ ሳይሆን ሐዋርያ ጳውሎስ ነው ይላሉ። እና ማቲያስ ነው ሐዋርያ ጳውሎስ ነው የሚሉ አሉ። ቢሆንም ግን የበጉ ሐዋርያዎቹ 12ቱ አሉ። ከዛ ሶስተኛው ሐዋርያ የአሕዛብ ሐዋርያ ሆኖ የተቀባው እሱ እንዳለው የሐዋርያት ሥራ ምዕራፍ 9 ቁጥር 15 ላይ በአሕዛብ በእስራኤል ዘንድ በነገስታት ዘንድ ስሜን የሚሸከም ዕቃዬ ብሎ፣ ከዛ ደግሞ እኔ ከእግዚአብሔር ዘንድ ነው የተጠራሁት፣ ክርስቶስን አይቼዋለሁ። ሐዋርያ ለመሆን እንግዲህ ምንድን ነው ዋናው መስፈርቱ? ክርስቶስን ማየት ነው። በክርስቶስ መጠራት ነው። ክርስቶስን አይቼዋለሁ፣ እንደገና በክርስቶስ ተጠርቻለሁ። ጥሪዬ ከሰው አይደለም፣ በሰውም አይደለም፣ በእኔም አይደለም፣ ፈልጌ አይደለም ሐዋርያ የሆንኩት ነው የሚለው። ስለዚህ ሶስተኛው ሐዋርያ ሐዋርያ ጳውሎስ ነው ማለት ነው። ከዛ ግን ቤተ ክርስቲያን እንደ ስጦታ ደግሞ የቀባቻቸው ሐዋርያቶች እንዳሉ እነ ሲላስን ተመልክተናል፣ እነ ይሁዳን ተመልክተናል፣ ሌሎችንም ሐዋርያቶች በዝርዝር ተመልክተናል። ያለፋችሁ ካላችሁ ዮሴፍ ዳውድ ብላችሁ ብትሄዱ ዩቲዩብ ላይ ታገኙታላችሁ። እና ሐዋርያቶች አሉ ብለን ተነጋግረን በሶስት ክፍል በደንብ አድርጌ ነው ያስተማርኩትኝ። ዛሬ ደግሞ ስለ ነቢያት አገልግሎት እንማራለን። ጌታ የተመሰገነ። ምክንያቱም መጽሐፉ አምስቱ office ኦች ብሎ አስቀምጧቸዋል። አምስቱ የእርገት ስጦታዎች ብሎ አስቀምጧቸዋል። የእርገት ስጦታዎች የተባሉበት ምክንያት ጌታ ኢየሱስ ክርስቶስ ምርኮን ማረከ፣ ከሞት ከተነሳ በኋላ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ፣ ለቤተ ክርስቲያንም ስጦታን ሰጠ ስለሚል ምርኮን ማርኮ ወደ ላይ በወጣ ጊዜ፣ ባረገ ጊዜ ስለሚል ወገኖች የእርገት ስጦታዎች ይባላሉ። አምስቱ ቢሮዎች ይባላሉ። አምስቱ የጸጋ ስጦታዎች ይባላሉ። ጌታ የተመሰገነው። ስለዚህ ዛሬ የምንመለከተው የነቢያትን አገልግሎት ነው እና ኤፌሶን ምዕራፍ 4 ቁጥር 11 ላይ ምን ይላልኝ? እርሱም ሌሎቹን ነቢያት እንዲሆኑ ሰጠ ይላል። አያችሁ፣ ሰጠ ነው የሚለው። ጌታ የተመሰገነ ነው። ስለዚህ ነቢያቶች አሉ ማለት ነው። ሁልጊዜ ችግርን ለመፍታት ስትነሱ ወይንም ይህንን ከዛሬ ጀምሮ አልቀበልም አልቀበልም በቃ ማለት የለባችሁም። ምንድን ነው ወገኖች ሆይ፣ በዚህ ምድር ላይ የነቢያት ችግር አለ፣ የአገልግሎት ችግር አለ። ትክክል ነው። የሐዋርያት ችግር አለ፣ እውነት ነው። ነገር ግን ችግር ስላለ ከችግሩ የተነሳ ከዛሬ ጀምሮ አልቀበልም ማለት ትክክል አይደለም። በችግር መፍትሄ አይሰጥም። ችግር ሁልጊዜ አለ። ነገር ግን ችግሩን በእግዚአብሔር ቃል ነው የምንፈታው እንጂ ችግር በተፈጠረ ቁጥር በተበላሸ ትዳር ትዳር አያስፈልግም አይባልም። ምክንያቱም ትዳርን የመሰረተው ቤተሰብን የመሰረተው እግዚአብሔር ነው። መፍትሄ የምንሰጠው በእግዚአብሔር ቃል ነው እንጂ በቃ ችግር ስላለ ከዚህ በኋላ ትዳር አያስፈልግም፣ በቃ ወንድ አያስፈልግም፣ ሴት አያስፈልግም አይባልም። ወገኖች ሆይ ሁልጊዜ ችግሮችን እንደ እግዚአብሔር ቃል ነው መፍታት ያለብን። ስለዚህ ነቢያቶች አሉ፣ እርሱም ሌሎቹን ነቢያት እንዲሆኑ ሰጠ ይላል። ኤፌሶን ምዕራፍ 4 ቁጥር 11 ላይ ሰጠ ነው የሚለው። ሰጠ ካለ አሉ ወገኖች ሆይ ነቢያቶች አሉ። ነገር ግን ነቢያቶች አሉ ብለን ስለ ነቢያቶች መጽሐፍ ቅዱስ በደንብ በግልጽ ይናገራል። ወገኖች ሆይ ዘንድሮ ቤተ ክርስቲያን ትጥቋን የፈታችበት፣ ወገኖች ሆይ ማህበረሰቡ፣ ግለሰብ፣ ሀገር እየተናወጠ ያለው በነቢያት ምክንያት ነው ወገኖች ሆይ። ይሄም ደግሞ ሰው የእንጀራ ልጅ እንዳለው ያክል ወገኖች ሆይ ልንጠነቀቅ ይገባል። እግዚአብሔር የእንጀራ ልጅ የለውም። ከዚህ በኋላ ባሮቼ አይደላችሁም፣ ከዚህ በኋላ ልጆቼ ናችሁ። ልጆቼ ከሆናችሁ ደግሞ ድምፄን ትሰማላችሁ ይላል። ወገኖች ሆይ በፊት በነበርንበት ከኦርቶዶክስ ቤተክርስቲያን የተለያዩ ለምሳሌ ማርያም ታማልዳለች፣ ገብርኤል ያማልዳል፣ ሌሎችም ያማልዳሉ እያልን በሌሎች ማማለድ እንኖር ነበር። አሁንም መተን እንደዛው ነው ወገኖች ሆይ። እኛ ቀበሌ ነው የቀየርነው፣ አድራሻ ነው የቀየርነው እንጂ ያው ነው በቃ። አሁንም በሌላ ነው የምንኖረው፣ እግዚአብሔርም በሌላ ነው የምንፈልገው ወገኖች። ከዚህ የተነሳ ሰው ራሱ መብላት ትቶ በሌላ ነው የሚበላው። ሐዋርያ ጳውሎስ አንደኛ ቆሮንቶስ 3ን ሲናገር ትልቅ ናችሁ በስጋ ነገር ግን መንፈሳዊ ሕፃን ስለሆናችሁ አፋችሁን እንደዚህ መልቅቄ ወተት ጋትኳችሁ ይላል። ወገኖች ይህ ሕፃንነት ነው። ጸጋ ስጦታ አላቸው፣ ብዙ ነገር አላቸው። ነገር ግን ወገኖች መንፈሳዊ ሕፃናቶች ነበሩ። ስለዚህ እንደ ትልቅ ሰው እንደበሰለ ሰው ላወራችሁ አልቻልኩም ይላል። በነቢያት ምክንያት አሁን ወገኖች በጣም ብዙ ነገራችን እየተተራመሰ እንደሆነ አያለሁኝ። ሚዲያው አጥለቅልቆታል። ወገኖች ሆይ ልንጠነቀቅ ይገባል። የእግዚአብሔር ቃል አለ በደንብ የነቢያት ሚዛን የእግዚአብሔር ቃል አለ። መጽሐፍ ቅዱስ አንደኛ ጴጥሮስ ሲናገር ምንድን ነው የሚለው? ምዕራፍ 1 ላይ በምናነብበት ጊዜ ከትንቢት ይልቅ የጸና የእግዚአብሔር ቃል አለን ይላል። ነቢያት የፈለገ ነገር ቢሆን ከእግዚአብሔር ቃል ውጭ ሊያገለግሉ አይችሉም። በእግዚአብሔር ቃል መዝነን አለመቀበል እንችላለን። ወገኖች ሆይ ዛሬ እኮ ከእግዚአብሔር ቃል ውጭ የሆኑ በጣም ብዙ ስህተት የሞላባቸው ነገሮች እየሰማን አሜን እያለን እየተቀበልን ነው። ወገኖች ሆይ ጠላት ለእርድ እያዘጋጀን ነው። ነቢያቶች አሉ፣ አዎ። ነገር ግን ሐሰተኛ ነቢያቶች አሉ። ወገኖች ሆይ በእግዚአብሔር ፊት አክዓብን እግዚአብሔር ሊመታው ፈለገ ይላል። ሊመታው ፈለገና እንዴት ነው አክዓብን መምታት የምፈልገው ብሎ ሐሳብ በተናገረ ጊዜ ምን ሆነ ይላል? አንድ መንፈስ ወጣ ይላል። እኔ አሳስተዋለሁ አክዓብን አለ። እንዴት ታሳስተዋለህ አለው። በቃ በጣም የታወቁ ነቢያቶች አሉ አይደል? አዎ፣ 400 አሉ አይደል? እነሱ ላይ አፋቸው ላይ እቀመጥና በቃ ውጣ ይከናወንልህ ብዬ አሳስተዋለሁ እና በጦርነት እንዲመታ አድርገዋለሁ አለ። በቃ ይከናወንልህ አለው። ወገኖች ልንጠነቀቅ ይገባል። በመጽሐፍ ቅዱስ ትክክለኛ ትንቢትን እንኳን የተናገሩ የእግዚአብሔር ሰዎች ተመልሰው ሐሰትን የተናገሩ ነቢያቶች አሉ። ወገኖች ሆይ አንደኛ ነገሥት 13ን ሁለተኛ ነገሥት 13ን በምታነቡበት ጊዜ ትክክሉን ይናገር የነበረ ነቢይ እውነተኛውን ነቢይ በአንበሳ እንዳስበላው እንዳስገደለው እናውቃለን።
ወገኖች እባካችሁ የእግዚአብሔርን ቃል ልናነብ ይገባል። መፍትሄ የእግዚአብሔር ቃል ነው ወገኖች ሆይ። ዝም ብለን ዕድሜ ልካችን እየተመራን እንዴት ነው ወገኖች ሆይ? በጥንቃቄ ነቢያቶችን ልንሰማ እንደ እግዚአብሔር ቃል ልናያቸው ይገባል። ወገኖች ሆይ፣ ትዳር እየፈረሰ፣ life እየፈረሰ፣ ጤና እየፈረሰ፣ ቤተሰብ እየፈረሰ፣ ቤተ ክርስቲያን እየፈረሰ ያለው በምን ምክንያት ነው? በነቢያት ምክንያት ነው። ወገኖች ሆይ ልንጠነቀቅ ይገባል። እንደ እግዚአብሔር ቃል ልንሰማ ይገባል። እሱ እኮ አይሳሳትም። ሰው ነው፣ ሊሳሳት ይችላል። ወገኖች የተሳሳቱ የሉም? የተሳሳቱ የሉም? አሉ። ይሄው እየነገርኳችሁ እኮ ነው። እውነተኛ ነቢይ ነው። ነገር ግን በሐሰት አመጣና እውነተኛውን ነቢይ አስገደለው። እግዚአብሔር በሄድክበት መንገድ እንዳትመለስ፣ እንጀራ እንዳትበላ አለው። አይ በቃ እኔ ከእግዚአብሔር ዘንድ ተልኬያለሁ ብላ ብሎሃል አለው። እግዚአብሔር አንዴ ተናግሮ መልሶ ይቀይራል። የሚለዋውጥ አምላክ ነው። አበላው ይላል። ከዛ በኋላ መልሶ እንደገና እውነተኛ ትንቢት እንዳትበላ አላልኩህም ወይ ብሎ እንደገና ትክክለኛውን ትንቢት አመጣ። ሁለተኛ ነገሥት 13 አንብቡትኝ። ከዛ በኋላ አሁን ወደ ቤትህ አትደርስም፣ አንበሳ መንገድ ላይ ይገልሃል አለው። አንበሳ ገደለው። ወገኖች ሆይ እባካችሁ ህይወታችንን፣ life ኣችንን፣ ኑሯችንን ማበለሻሸት የለብንም። በጥንቃቄ እንደ እግዚአብሔር ቃል መሄድ አለብን። ነቢያቶች አሉ፣ ነገር ግን ደግሞ ሐሰተኛ ደግሞ ነቢያቶች አሉ። ጥንቃቄ ልናደርግ ይገባል። እንደ እግዚአብሔር ቃል ልናየው ይገባል። እኛ የእግዚአብሔርን ቃል እርግፍ አድርገን ትተን በቃ በሌላ ነው፣ ሌላ ነው የሚጸልይልን፣ ሌላ ነው የሚሰማልን፣ ሌላ ነው የሚናገርልን፣ ሌላ ነው የሚማልድልን። ወገኖች ይሄ እኮ የሽባነት መንፈስ እኮ ነው። ታስረናል እንዴ ወገኖች? እግዚአብሔር የእንጀራ ልጅ የለውም ወገኖች ሆይ። ራሳችንን እንደ እግዚአብሔር ቃል ልናይ ይገባል። ወደ እግዚአብሔር ልንጠጋ ይገባል። እኛ ወደ እግዚአብሔር ስንጠጋ እንኳን ለኛ ለሀገር፣ እንኳን ለኛ ለትውልድ፣ እንኳን ለኛ ለሕዝብ፣ እንኳን ለኛ ለዓለም ሁሉ እግዚአብሔር ብርሃን ያደርገናል። እግዚአብሔር ይህንን ማስተዋል ይስጠን። ጌታ የተመሰገነ ነው። ስለዚህ እርሱም ሌሎቹ ነቢያት እንዲሆኑ ሰጠ ይላል። ነቢያቶች አሉ ማለት ነው። ጌታ የተመሰገነ ነው። እውነተኛ ነቢያቶች አሉ፣ ሐሰተኛ ነቢያቶች አሉ። በምን እንለያቸው? በእግዚአብሔር ቃል። ጌታ የተመሰገነ ነው። የእግዚአብሔር ቃል አይፈተሽም፣ ነቢያቶች ግን ይፈተሻሉ። ጌታ የተመሰገነ ነው። ለምን ሲባል ከእግዚአብሔር ቃል ነው የተወለዱት። ወገኖች ሆይ ወላጅ ይቀድማል። አባት ቀዳሚ ነው። ወገኖች ሆይ የተወለዱት ከእግዚአብሔር ቃል ውስጥ ስለሆነ ወገኖች ሆይ እንደ እግዚአብሔር ቃል ልንመረምራቸው ያስፈልጋል። ጌታ የተመሰገነ ነው። ስለዚህ ነቢያቶችን ለቤተ ክርስቲያን ሰጠ ይላል። እንግዲህ በዕብራይስጥ ቋንቋ ትንቢት በተለያዩ አይነት መንገዶች ይገለጣል። ወገኖች ሆይ በዕብራይስጥ የትንቢትን አሰራር የትንቢትን መንፈስ በተለያየ ቋንቋ ይገልጡታል። አንደኛ ቻዛህ ይሉታል። ቻዛህ ማለት አንድን ነገር ማተኮር፣ በአንድ ነገር ላይ ማስተዋል፣ በደስታ መነሳት፣ ራእይን መቀበል ማለት ነው። ቻዛህ ማለት። ሁለተኛ ማሳ። ማሳ ማለት ደግሞ ሸክም ወይንም የውስጥ መነሳሳት ሸክም ማለት ነው። አሁን የዕብራይስጡን ቃል ነው እየተረጎምኩላችሁ ያለው። ሶስተኛ ናባ። ናባ ማለት ደግሞ መተንበይ፣ በውስጥ ግፊት መናገር ወይንም መዘመር፣ በመንፈስ ቅዱስ ተጽዕኖ ስር ሆኖ መተንበይ መግለጥ ማለት ነው። አራተኛ ናቡዋህ። ናቡዋህ ማለት ደግሞ የተነገረ ወይንም የተጻፈ ትንቢት ማለት ነው። ስለመቼ? ትንቢት ማለት ስለ ወደፊት ማለት ነው ወገኖች ሆይ የተጻፈ ትንቢት ማለት ነው። አምስተኛ ናታፍ። ናታፍ ማለት ደግሞ ቀስ ብሎ በመንጠባጠብ በቀስታ ረጋ ብሎ በመፍሰስ በመንጠባጠብ የሚመጣ መጣራት ማለት ነው። ጌታ የተመሰገነ ነው። የግሪኩ ቃል ግን ይሄ ነብይ የሚለውን የግሪኩ ቃል ምንድን ነው የሚለው? Prophet ነው የሚለው። Prophet ማለት የወደፊቱን መናገር፣ በመንፈስ ቅዱስ ግፊት ሆኖ የወደፊቱን መናገር ወይንም የትንቢትን ቢሮ መለማመድ፣ በመለኮታዊ ተጽዕኖ ውስጥ ሆኖ ስለ ወደፊት መግለጥ ማለት ነው እና ይሄንን የመሳሰሉ ቃላቶችን ያቀፈ ቃል ነው። ጌታ የተመሰገነ ነው። እንግዲህ ነብይ ማለት እግዚአብሔርን ወክሎ የሚናገር ማለት ነው። እግዚአብሔርን ወክሎ የሚገልጥ ማለት ነው። በሀገራችን አፈ ጉባኤ ወይንም አፈ ንጉስ ማለት ነው። ምን ማለት ነው? አፈ ጉባኤና አፈ ንጉስ። አፈ ንጉስ ማለት ንጉሱ ይወክሉታል። እሳቸው ባልሄዱበት ቦታ እሳቸውን ይወክልና መልእክቱን ይነግሩታል፣ ምን ማለት እንዳለበት ይሄድና እሳቸውን ወክሎ እሳቸው ባልሄዱበት ቦታ ንጉሱ እንደዚህ ብለዋል፣ ይሄን ይሄን ተናግረዋል፣ ይሄን ይሄን ወስነዋል፣ ይሄን ይሄን እንዲሆን አዘዋል ይላል። የራሱን ሐሳብ መናገር አይችልም። ንጉሱ ያሉትን ነው የሚናገረው። ወገኖች፣ አፈ ጉባኤ ማለት ደግሞ የንጉስን አፍ ሆኖ የሚናገር ለጉባኤው ማለት ነው። በሀገራችን አፈ ጉባኤ ፓርላማ ውስጥ እናያለን። የመንግስትን ሕግ ነው የሚያስተላልፉት። ጌታ የተመሰገነ ነው። የእግዚአብሔር ቃል ሲናገር ዘጸአት ምዕራፍ 4 ቁጥር 15 ላይ እግዚአብሔር ሙሴን ለአገልግሎት ይጠራዋል። ልክ ለአገልግሎት ሲጠራው ምን አለ? ኧረ እኔ ኮልታፋ ነኝ ጌታ ሆይ እንዴት እችላለሁ ባለ ጊዜ ይኸው ስም አለው፣ አሮንን እልከዋለሁ። አሮን ያንተ አፍ ይሆናል አለው። አንተ ደግሞ የኔ አፍ ትሆናለህ። አንተ ልክ እንደኔ ትሆናለህ። እንደ አምላክ እንደኔ ትሆናለህ። አሮን ደግሞ ልክ እንደ አንተ አፍ ይሆንና ሁለታችሁ ሄዳችሁ ፈርዖንን ምን ታደርጉታላችሁ? ትናገሩታላችኋል። ወገኖች ሆይ፣ ነቢይ ማለት እግዚአብሔር ለሰዎቹ ወክሎ የሚልከው የተለየ ስጦታ፣ የተለየ አገልግሎት የተሰጠው ማለት ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ስለዚህ የነቢይ አገልግሎት ከሚያካትታቸው እውነቶች መካከል አንደኛ አቅጣጫን መለየት፣ ራእይና ምሪትን መስጠት፣ ማጽናት፣ የእግዚአብሔርን ቃል በግልጥ ለሰዎች መናገር፣ ሕይወትን መግለጥ፣ እውነትን መናገር፣ ተግሳጽን፣ ፍርድን፣ እርማትን፣ ማስጠንቀቂያን፣ የወደፊትን ነገር ገልጦ ማሳየት ማለት ነው። ጌታ የተመሰገነው። ክብር ሁሉ ለኢየሱስ ይሁን። እንግዲህ ነቢያት በምንልበት ጊዜ በአዲስ ኪዳንም በብሉይ ኪዳንም ነቢያቶች ነበሩ። ነገር ግን ሁለቱ በተወሰነ መልኩ የተለያዩ ናቸው። በብሉይ ኪዳን የነበሩት ነቢያቶች እግዚአብሔር ተጠቅሞ በርካታ እውነቶችን እንደሰራባቸው ሊካድ የማይቻል እውነት ነው። ነገር ግን ነቢያቶቹ በአዲስ ኪዳንም ሆነ በብሉይ ኪዳን በምንመለከትበት ጊዜ አቀራረባቸው፣ መልእክት አመጣጣቸው ሁለቱ በተወሰነ መልኩ የተለያየ ነው። ለምሳሌ የአዲስ ኪዳን ነቢያት በምንልበት ጊዜ ቃሉ ራሱ ያስታውቃል። የአዲስ ኪዳን ነቢያት ነው የሚለው። እግዚአብሔር ከሕዝቡ ጋር የገባው አዲስ ኪዳን፣ ጌታ የተመሰገነውን፣ የሚያበረታ፣ የሚያጽናና፣ የሚረዳ፣ የሚያግዝ ማለት ነው። አዲስ ኪዳን፣ ጌታ የተመሰገነ፣ ከሕዝቡ ጋር እንደገና መልካም የሆነ ኪዳን ማለት ነው። በሁለተኛ ደረጃ የብሉይ ኪዳን ነቢያቶችን እግዚአብሔር ይመጣና ይጠቀምባቸውና ይሄዳል። ውስጣቸው ገብቶ አያድርም። በአዲስ ኪዳን ግን በነቢያቶች ውስጥ መንፈስ ቅዱስ ገብቶ ምን ያደርጋል? ያድራል። ጌታ የተመሰገነ ያድራል። እነዚህና እነዚህን የመሳሰሉ እውነታዎች የአዲስ ኪዳንንና የብሉይ ኪዳን ነቢያቶች በተወሰነ መልኩ ይለያያሉ። እንግዲህ በአዲስ ኪዳን ቁልጭ ብሎ ነቢያቶች የሉም ለሚሉ ሰዎች መጽሐፍ ቅዱስ ነቢያቶች እንዳሉ በዝርዝር ይናገራል። ከነዚህ መካከል ወገኖች ሆይ፣ እግዚአብሔር ቃል ሲናገር አንደኛ የሐዋርያት ሥራ ምዕራፍ 11 ቁጥር 27 ላይ በምናነብበት ጊዜ ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ ይላል። አያችሁት? ወረዱ ይላል። አንድ ናቸው? ሁለት ናቸው? አይደሉም። ብዙ ናቸው። ወደ አንጾኪያ ቤተ ክርስቲያን ወረዱ ይላል። ሁለተኛ በጣም የታወቀው ነቢይ አጋቦስ የሚባለው ነቢይ፣ ወገኖች ሆይ፣ በዓለም ላይ ታላቅ ረሃብ እንደሚመጣ የተናገረው ትልቁ ዋናው ነቢይ እሱ ብቻ አይደለም። የሐዋርያ ጳውሎስን ቀበቶ ከወገቡ ላይ አነሳና እጁን አስሮ በኢየሩሳሌም እንደዚህ መታሰር፣ መንገላታት፣ መከራ ይጠብቅሃል ብሎ ስለ ሐዋርያ ጳውሎስ የተነበየ ነብይ ነው። የታወቀ ነብይ ነው አጋቦስ። የሐዋርያት ሥራ ምዕራፍ 11 ቁጥር 27 እስከ 30 ታገኙታላችሁ። የሐዋርያት ሥራ ምዕራፍ 21 ቁጥር 10 እስከ 11 ድረስ ሐዋርያ ጳውሎስም ሲያስጠነቅቀው መከራ ይጠብቅሃል፣ እስራት ይጠብቅሃል፣ ስደት ይጠብቅሃል ብሎ በትንቢት መንፈስ ሲናገረው የታወቀ ነው፣ በዓለም ላይ ረሃብ እንደሚመጣ። ስለዚህ ወገኖች፣ ሐዋርያትን ደቀ መዛሙርትን በየአቅማቸው ገንዘብ አሰባስበው አይሁድ ለአይሁድ ይሁዳ ላሉ ክርስቲያኖች ገንዘብን እንዲልኩ ረሃቡ እንዳያጠቃቸው ማስጠንቀቂያን የሰጠ ነብይ ነው ወገኖች። ሶስተኛ በአንጾኪያ የተለያዩ ነቢያቶች ነበሩ። መጽሐፍ ቅዱስ እሱን ይናገራል። የሐዋርያት ሥራ ምዕራፍ 13 ላይ ነቢያት፣ አስተማሪዎች፣ የቤተ ክርስቲያን መሪዎች ሆነው በሚጸልዩ ጊዜ ጳውሎስና ሲላስን ለመረጥኳቸው ሥራ ለዩልኝ አለ ይላል በትንቢት መንፈስ። የሐዋርያት ሥራ ምዕራፍ 13 ላይ እናገኘዋለን። አራተኛ ይሁዳ ነብይ ነበር ይላል። አምስተኛ ሲላስም ነብይ ነበር ይላል። የሐዋርያት ሥራ ምዕራፍ 15 ቁጥር 32 ላይ እናገኘዋለን። ስለዚህ በአዲስ ኪዳን ነቢያቶች ነበሩ። የፊልጶስ ልጆች ራሱ ወገኖች አራት ደናግል ሴቶች ነቢያቶች ነበሩ ይላል። ወገኖች፣ በአዲስ ኪዳን ብዙ ነቢያቶች አሉ። በዛው መካከል ደግሞ ብዙ ሐሰተኛ ነቢያቶች እንደነበሩ መጽሐፍ ቅዱስ ይናገራል።
አሁን ስለ እነሱ የምናገርበት ሰዓት ስላልሆነ ነው። ነገር ግን የአዲስ ኪዳን ነቢያቶች ተግባራቸው ምንድን ነው? ምንድን ነው? ነቢያቶች ስራቸው ምንድን ነው በምንልበት ጊዜ እዚሁ ላይ ኤፌሶን ምዕራፍ 4 ቁጥር 11 ላይ በደንብ በዝርዝር ተናግሯል። አንደኛ ቅዱሳንን ወደ ፍጽምና ለማድረስ ይላል። ፍጹም እንዲሆኑ ወደ ፍጽምና ለማድረስ ነው ይላል ኤፌሶን ምዕራፍ 4 ቁጥር 12 ላይ። ሁለተኛ መንፈሳዊ ግንዛቤን ማምጣት ነው ይላል። ለምሳሌ ኤፌሶን ምዕራፍ 3 ቁጥር 5 ላይ አሕዛብ ከአይሁድ ጋር አብረው እንደሚወርሱ ለብሉይ ኪዳን ነቢያት አልተገለጠም ነበረ፣ ይሄ ግን ለእኔ ተገለጠ አለ። ወገኖች ሆይ፣ የተሰወረውን የተደበቀውን ነገር እግዚአብሔር ለእኔ ገለጠልኝ ይላል። ስለዚህ የተደበቀን ነገር የተሰወረን ነገር በእግዚአብሔር መንፈስ አይቶ ለትውልድ ግንዛቤን መስጠት፣ እውቀትን መስጠት ነው። ሶስተኛ ራእይን ማምጣት ማስታወቅ ነው። መገለጥን ማምጣት፣ ራእይን ማምጣት፣ እግዚአብሔር ያቀደውን ያሰበውን በመንፈስ ቅዱስ ሲገልጥላቸው። ራእይ ማለት ህልም አይደለም። ሰው ህልም ማለት ሰው ተኝቶ የሚያየው ማለት ነው። ህልም ማለት እሱም gift ነው። ምክንያቱም ኢዩኤል ምዕራፍ 2:28 ላይ በመጨረሻው ዘመን ስጋ በለበሱ ሁሉ ላይ ከመንፈሴ አፈሳለሁ ይላል። ህልምን ራእይን ያያሉ ይላል ጎበዛዝት። ጌታ የተመሰገነ ይሁን። ስለዚህ እዚህ ላይ ምንድነው? ራእይን ማምጣት፣ ራእይን ማስታወቅ። ወገኖች ሆይ፣ ራእይ ማለት ልክ ቁጭ ብለን ፊልም እንደምናየው እግዚአብሔር መገለጦችን ያመጣል። ልክ በ screen አይነት። ወገኖች ሆይ፣ የእግዚአብሔር ቃል ሲናገር የሐዋርያት ሥራ ምዕራፍ 10 ላይ በምንመለከትበት ጊዜ ጴጥሮስም ራበውና ተመስጦ መጣበት። ከዛ በኋላ ሸማ የተዘረጋ ነገር አየና የተለያዩ የማይበሉ አራዊቶችን በሸማ በጨርቅ ላይ ሆኖ አያቸው። እንደዚህ ልክ እንደ ፊልም አየው እና አርደህ ተነስተህ ብላ አለው። እንዲህ የረከሰ ነገር እኔ በልቼ አላውቅም አለ። ወገኖች፣ አሕዛብን እንደ እርኩስ ነገር ነበር ይቆጥራቸው የነበረው። ራእይ ማለት በአካል ቁጭ ብለን እግዚአብሔር ያመጣዋል የፈለገውን ነገር፣ ያንን እግዚአብሔር ያሳየንን ለትውልድ መግለጥ ማለት ነው። ምሳሌ 29 ቁጥር 18 ላይ እናገኘዋለን። አራተኛ ማስጠንቀቂያን መስጠት። ወገኖች ሆይ፣ ማስጠንቀቂያ ሐዋርያ ጳውሎስ ወደ ኢየሩሳሌም በሚሄድበት ጊዜ እንደሚታሰር፣ እንደሚገረፍ፣ መከራ እንደሚቀበል አጋቦስ በማስጠንቀቂያ በትንቢት የሚገጥመውን ነገር ነገረው። የሐዋርያት ሥራ ምዕራፍ 21 ቁጥር 10 ላይ እናገኘዋለን። ጌታ የተመሰገነ ይሁን። የሐዋርያት ሥራ ምዕራፍ 11 ቁጥር 27 ላይ ደግሞ አጋቦስ በዓለም ላይ ታላቅ ረሃብ እንደሚነሳ ምን አደረገ? ማስጠንቀቂያን ሰጠ። ጌታ የተመሰገነ ይሁን። በአምስተኛ ደረጃ መትከልና ማጽናት። እንግዲህ መትከል ስንል ቤተክርስቲያንም ይተከላል፣ ቅዱሳንንም ደግሞ በእግዚአብሔር መንፈስ በቃሉ ላይ ይተከላሉ። ጌታ የተመሰገነ ይሁን። ኤፌሶን ምዕራፍ 2 ቁጥር 20 ላይ እናገኘዋለን። እንደገና ኤፌሶን ምዕራፍ 3 ቁጥር 5 ላይ በእግዚአብሔር ቃል ቅዱሳንን መትከል፣ እንደገና ሐዋርያት ደግሞ በትንቢት አሰራር ደግሞ ቤተክርስቲያንን ምን ያደርጋሉ? ይተክላሉ። ጌታ የተመሰገነ ይሁን። ስድስተኛ የአገልግሎታቸው አይነት ምንድን ነው? ጥሪን ያረጋግጣሉ። አንተ አገልጋይ ነህ፣ አንተ እንደዚህ ነህ፣ አንተ ይሄ አለብህ፣ አንተ በእንደዚህ እንትን ነው የምታገለግለው፣ አንተ ዘማሪ ነህ፣ አንተ ሰባኪ ነህ፣ አንተ prophet ነህ፣ አንተ ፓስተር ነህ፣ አንተ ነጋዴ ነህ፣ አንተ እንደዚህ ነህ ብለው ምን ያደርጋሉ ወገኖች ሆይ? ጥሪን ይለያሉ። በምድር ላይ ልናደርገው ያለውን ነገር ለይተው ይነግሩናል። ሐዋርያ ጳውሎስ ሲናገር አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 14 ላይ ባለፈው እኔም በመጣው ጊዜ አንተን ስናገለግልህ ታስታውሳለህ ወይ? እጅ በመጫን ከሽማግሌዎች ጋር ጥሪ እንዳለህ አገልግሎት እንዳለህ ነግረንሃል በትንቢት መንፈስ አለ። ወገኖች፣ ጥሪን ይገልጣል። ጌታ የተመሰገነ። ስለዚህ ትንቢት ምንድን ነው? ትንቢት ምንድን ነው በምንልበት ጊዜ ትንቢት የእግዚአብሔርን ልብ ለሕዝቡ ለዘር ሁሉ ማስተላለፍ ማለት ነው። የእግዚአብሔርን ሐሳብ የእግዚአብሔርን እቅድ ለትውልድ ሁሉ ለዘር ሁሉ ማስተላለፍ መንገር ማለት ነው። ትንቢት ወገኖች ሆይ የመንፈስ ቅዱስ ስጦታ፣ በውስጣችን የሚገልጠው ስጦታ ነው። ጌታ የተመሰገነው። መንፈስ ቅዱስ በውስጣችን ሆኖ ነድቶን የእግዚአብሔርን ሐሳብ መግለጥ ማለት ነው። በውስጣችን ይሆንና እሱ ይነዳንና ሐሳቡን ይገልጥልንና በውስጣችን ተገልጦ ሐሳቡን ለትውልድ ሁሉ የምንናገርበት ማለት ነው ትንቢት ማለት። እንግዲህ ትንቢትን ያገኙ ሰዎች፣ ዝም ብሎ ያገኘ ሰው ሊናገር አይችልም። ትንቢት መጀመሪያ መርህ አለው፣ ሕግ አለው፣ መነሻ መሰረታዊ ሐሳቦች አለው። ትንቢትን ማን ነው የሚናገረው ካልን መጀመሪያ በክርስቶስ ኢየሱስ አምኖ የዳነ ሰው ነው።
በጌታ አምኖ የዳነ ሰው ትንቢትን መናገር ይችላል። የእግዚአብሔር ቃል ማርቆስ 16:16 ላይ ያመኑትም እነዚህ ምልክቶች ይከተሏቸዋል ይላል። በስሜ አጋንንትን ያወጣሉ ይላል። ጌታ የተመሰገነ ነው። የሚጎዳ መርዝ ያለበት እንኳን መብል ቢበሉ ምን አይላቸውም? አይጎዳቸውም ይላል። ወገኖች ሆይ፣ ስለዚህ በጌታ በኢየሱስ ክርስቶስ አምኖ መዳንን መጀመሪያ ይፈልጋል። ሁለተኛ በመንፈስ ቅዱስ የተሞላ ሕይወት ይፈልጋል። ትንቢት ዝም ብሎ ያገኘ ሰው የሚናገረው አይደለም። ሐዋርያት በክርስቶስ ኢየሱስ አመኑ። ልክ ጌታ ኢየሱስ ክርስቶስ ስራውን ጨርሶ በሚሄድበት ጊዜ የሆነው ምንድን ነው? መንፈስ ቅዱስ መጣና አጠመቃቸው። ያን ጊዜ መተንበይ ጀመሩ። ወገኖች ሆይ፣ ጌታ የተመሰገነ ነው። ሶስተኛ ወደ መለኮታዊ አሰራር ውስጥ ለመግባት ክፍት መሆን አለብን። አንዳንድ ሰዎች ትንቢትንም ይፈራሉ፣ ትንቢትንም መናገር አይፈልጉም። እንደገና ትንቢትንም መስማት አይፈልጉም። ራስን ክፍት ማድረግ ያስፈልጋል። ለዚህ ጸጋ እግዚአብሔር ሊጠቀምባችሁ ላለው ጸጋ ራሳችሁን ማዘጋጀት፣ ክፍት ማድረግ ያስፈልጋል። እግዚአብሔር በተዘጋ ነገር ውስጥ አይገባም። ሰይጣን ነው ሰብሮ የሚገባው እንጂ እግዚአብሔር ሰብሮ አይገባም። ያንኳኳል። ክፈትልኝ፣ ልግባ፣ ልጥቀምህ፣ ልጠቀምብህ ይላል። ራስን ክፍት ማድረግ፣ ራስን ለዛ ነገር ready ማድረግ ያስፈልጋል። ጌታ የተመሰገነ ነው። ስለዚህ የትንቢት ምንነት እነዚህን የመሳሰሉ ሲሆኑ የአገላለጥን ግንዛቤ ግን መረዳት ያስፈልጋል። እግዚአብሔር ለሕዝቡ የውስጡን ሐሳብ ለመግለጽ በትንቢት ቢጠቀምም ትንቢት የተለያዩ ደረጃዎችና አገላለጦች አሉ። ሁሉ ዝም ብሎ የሚመጣው ትንቢት ነው ማለት አንችልም። አዎ ትንቢት ነው፣ ግን ምን አይነት ትንቢት ነው? ሁሉ ትንቢት ቢሆንም የትንቢት አይነቶች ግን አሉ። ወገኖች ሆይ መረዳት አለብን። የትንቢት አይነቶች አሉ። አገላለጣቸው የተለያየ ነው። መጽሐፍ ቅዱስ አራት አይነት ትንቢቶች እንዳሉ መጽሐፍ ቅዱስ ይናገራል። አንደኛው የትንቢት መንፈስ ይላል፣ አብራራላችኋለሁ። ሁለተኛው የትንቢት ስጦታ ይላል። ሶስተኛው የነቢይ ቢሮ ይላል። እዚህ ኤፌሶን 4:11 ላይ ያለው የነቢይ ቢሮ ነው። አራተኛው የትንቢት ቃል። የትንቢት ቃል ማለት ምን ማለት ነው? ከአራተኛው ማብራራት ስንጀምር የትንቢት ቃል ማለት የጊዜውን የእግዚአብሔርን ቃል ለሕዝቡ ማምጣት፣ ለግለሰብ ሊሆን ይችላል፣ ለሀገር ሊሆን ይችላል፣ ለቤተ ክርስቲያን ሊሆን ይችላል፣ ለቤተሰብ ሊሆን ይችላል። የጊዜውን ቃል ወገኖች፣ መጽሐፍ ቅዱስ ሲናገር ምን ይላልኝ? በተሰራው መቅደስ ውስጥ ሁለት ህብስቶች ነበሩ። አንደኛ ትኩስ መና፣ ቅድስተ ቅዱሳን ውስጥ ታቦቱ ውስጥ ትኩስ መና አለ። ሁለተኛው ግን ቅድስት ውስጥ ሳምንት የሚቆይ ህብስት አለ፣ ዳቦ አለ። ወገኖች ሆይ አያችሁ፣ ያኛው ትኩስ መና ነው፣ ይሄኛው ግን አንድ ሳምንት የሚቆይ ነው። መጽሐፍ ቅዱስ የጊዜው ቃል በወርቅ ዕቃ እንደተቀመጠ እንኮይ ነው ይላል። ዛሬ እኮ የዕለቱ ቃል ነው የመጣው እኮ ትንቢታዊ ቃል ነው እንላለን። ብዙ ጊዜ እግዚአብሔር እኮ ተናገረኝ እንላለን። በቃሉ ትንቢታዊ ቃል ከቃሉ ውስጥ ወጥቶ መልእክት የሆነ ቃል ሲመጣ ማለት ነው። ለወደፊት የምንማርበት ለወደፊት መመሪያችን የሆነ ሳይሆን ለዛሬ የሚሆን ከእግዚአብሔር ቃል ትንቢታዊ መልእክት በቃ ለፈውስ ሊሆን ይችላል፣ ለስራ ሊሆን ይችላል። ትንቢታዊ የሆነ መልእክት ይመጣል። ጌታ የተመሰገነ ነው። ስለዚህ የትንቢት መንፈስ፣ የትንቢት ስጦታ፣ የነብይ ቢሮ የምንላቸዋል። እነዚህ የትንቢት አሰራሮች ደረጃዎችን በጥንቃቄ ማጥናት ያስፈልጋል። በጥንቃቄ ስናጠና ሕይወታችንን ከስህተት ይጠብቁናል። ከስህተት ይጠብቁናል። ከስህተት መጠበቅ ብቻ ሳይሆን የሚመጣውን ለኛ የታሰበውን በረከት እንዳናጣ እውነትን ወደ ሕይወታችን እንዲለቁ ይሆናል። ጌታ የተመሰገነ ነው። ስለዚህ አንድ በአንድ ስንመለከታቸው ትርጉማቸውን የትንቢት መንፈስ ምንድን ነው ወገኖች? ራእይ ምዕራፍ 19 ቁጥር 10 ላይ መልአኩ ይመጣና ለዮሐንስ ይነግረዋል፣ ያብራራለታል። በቃ ዮሐንስ ይገረማል፣ ይደነቃል። እና እየነገረው ያለው ስለ በጉ ሰርግ ነው። በጉ ክርስቶስ ነው። ከዛ በኋላ የበጉ ሰርግ ደግሞ አለ፣ ሙሽሪትን መጥቶ ይወስዳታል ይለዋል። እና ያብራራለታል፣ ይተርክለታል። እና ዮሐንስ በጣም ተገረመ፣ ተደነቀ። በቃ የሚገርም ነው አለ። በቃ ከምዕራፍ 1ም ጀምሮ እየነገረው ነው፣ እያብራራለት ነው። የተለያዩ መላእክታን እየመጡ መገለጥ እየነገሩት ነው እና እየተገረመ ነው ዮሐንስ። የሚገርም። ከዛ በኋላ ተደነቀና ያ ትልቁ ሐዋርያ ሊሰግድ ተንበረከከ ይላል። ከዛ በኋላ መልአኩ ደነገጠ። እንዳታደርገው ተጠንቀቅ አለ። እኔ እንዳንተ ባሪያ ነኝ፣ ከወንድሞች ጋር አገልጋይ ነኝ፣ እንዳታደርገው ተጠንቀቅ። ይሄ አለው፣ ይሄ የክርስቶስ መንፈስ ነው አለው። ይሄ የክርስቶስ መንፈስ የትንቢት መንፈስ ነው አለው። የክርስቶስ መንፈስ ነው፣ የትንቢት መንፈስ። ስለዚህ አንደኛ የትንቢት መንፈስ ማለት ለአማኝ የሚሰጥ የነቢያትን ካባ የያዘ የመንፈስ ቅዱስ ካባ ነው። ጌታ የተመሰገነ ነው። የነቢይነትን ቅባት የያዘ የመንፈስ ቅዱስ ካባ ነው። ጌታ የተመሰገነ። የትንቢት መንፈስ ማለት ለቅዱሳን የሚሰጥ፣ ለአማኞች የሚሰጥ የነቢይነትን ቅባት የያዘ የመንፈስ ቅዱስ ካባ ነው። ጌታ የተመሰገነ ነው። ሁለተኛ፣ ይሄ መንፈስ ለአማኝ በተለያየ ጊዜ ይሰጣል። ነገር ግን ይሄ በተለያየ ጊዜ የሚሰጠው የትንቢት መንፈስ ስራው ምንድን ነው? ስለ ኢየሱስ ክርስቶስ እንድትተነብይ፣ ስለ ኢየሱስ ክርስቶስ እንድታብራራ ነው የሚያደርግህ። ይሄ መልአክ መጥቶ ስለ ማን ነው የነገረው? ስለ ኢየሱስ ክርስቶስ እያብራራ በትንቢት መንፈስ ነገረው። የነገረው ስለ ማን ነው? ስለ ኢየሱስ ክርስቶስ ነው። ይሄ የትንቢት መንፈስ በግለሰብ ላይ፣ በቤተ ክርስቲያን ላይ ልክ ሲወድቅ ግልጥ አድርጎ የሚናገረው ስለ ማን ነው? ስለ ኢየሱስ ክርስቶስ ነው። ስለ ኑሮህ፣ ስለ ትዳርህ፣ ስለ ልጅህ፣ ስለ ስራህ፣ ስለ ጤናህ፣ ስለ ሀገር ምናምን አይደለም የሚናገረው። የትንቢት መንፈስ ሲመጣ የሚገልጠው ኢየሱስ ክርስቶስን ነው። ቆለጭ አድርጎ ለትውልድ ክርስቶስን እንዲገልጥ ያደርገዋል። ጌታ የተመሰገነው። ሶስተኛ፣ ትንቢት ስጦታ ያለውም ሆነ ነብይ የሆነ አንድ አማኝ ካለዚህ ልዩ መንፈስ ሊተነበይ አይችልም። የትንቢት ስጦታም ያለው ነብይም የሆነ ሰው ያለዚህ መንፈስ ምን ማለት አይችልም። የትንቢት መንፈስ ካልመጣበት ሊተነብይ አይችልም ወገኖች ሆይ። ምክንያቱም ክርስትና በዚህ በትንቢት መንፈስ አማካኝነት እየተነበየ ሳለ ይሄ ሰው ክርስቶስን መግለጥ ይችላል ማለት ነው። ነገር ግን ይሄ ሰው በትንቢት መንፈስ ክርስቶስን ገለጠ ማለት ግን ነብይ ነው ወይንም የትንቢት ስጦታ ተሰጥቶታል ወይንም የነብይነት ቢሮ ውስጥ ገብቷል፣ የትንቢት ስጦታ እላዩ ላይ አለ ማለት ግን አይደለም። የትንቢት ስጦታ ተሰጥቶታል ማለት አይደለም። የነብይ ቢሮ ተሰጥቶታል ማለት አይደለም። የትንቢት መንፈስ ነው የመጣበት። ከዛም በኋላ ይመጣና ክርስቶስን ይገልጠውና ከዛ በኋላስ በቃ normal ነው የሚሆነው። የትንቢት ስጦታው አልተሰጠውም ወይም የነብይነት ቢሮ አልተሰጠውም። ምክንያቱም ሶስቱም የተለያዩ ስለሆኑ ማለት ነው። ምክንያቱም በእግዚአብሔር ቃል ላስረዳችሁ። ሐዋርያ ጳውሎስ ምን አለ? የእግዚአብሔር ቃል ሲናገር ሐዋርያ ጳውሎስ ሁላችሁም እንድትማሩ፣ ሁላችሁም እንድትምሩ፣ ሁላችሁም እያንዳንዳችሁ ትንቢትን እንድትናገሩ እፈልጋለሁ፣ ትንቢትንም ልትናገሩ ትችላላችሁ አለ። አንደኛ ቆሮንቶስ 14 ቁጥር 31 ላይ ሁላችሁ ትንቢትን እንድትናገሩ ትችላላችሁ አለ። ማለቱ ምን ማለት ነው? በትንቢት መንፈስ ክርስቶስ መጥቶ በትንቢት መንፈስ ክርስቶስን በአንተ ሕይወት ይገልጣል ማለቱ ነው እንጂ የትንቢት ስጦታ ተሰጥቶሃል ወይንም ነብይ ነህ ማለቱ ግን አይደለም ወገኖች፣ ይሄን መለየት አለብን። አሁን ለአንድ መጥቶ የትንቢት መንፈስ ይመጣና ክርስቶስን እንድትገልጠው ያደርግሃል እንጂ gift ኡን ልክ ታዲያ የትንቢት መንፈስ መጥቶ ክርስቶስን ስትገልጠው ህዝቡ ሲያይ wow ይልና ነብይ ይልሃል። ከዛ ደግሞ የነብይነት ስጦታ ተሰጥቶታል ይላል። የትንቢት ስጦታ no, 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 no፣ መለየት አለብን። አሁን የመጣው የትንቢት መንፈስ ነው። ጌታ የተመሰገነው፣ ክብር ሁሉ ለኢየሱስ ይሁን። የትንቢት መንፈስ ሲገኝ ምን ይከናወናል? ምን ይደረጋል? አንደኛ ስለ ክርስቶስ ይመሰክራል። በቃ ዮሐንስ ራእይ 19 ቁጥር 10 ላይ መጣና መልአኩ ስለማን ነው የተናገረው? ስለ ክርስቶስ ነው። ስለ በጉ ሰርግ፣ ስለ ሙሽራው፣ ስለ ክርስቶስ። አሁን ይደምቃል፣ አሁን ይከብራል፣ አሁን ሁሉ ለሱ ይሆናል፣ አሁን ሁሉ ለሱ ይገባዋል ብሎ ስለ ክርስቶስ መናገር ይጀምራል። ስለዚህ የትንቢት መንፈስ በሚመጣበት ጊዜ ምን ይሆናል? ክርስቶስን ይገልጣል። ሁለተኛ የአማኝን መንፈስ ከእግዚአብሔር መንፈስ ጋር ያገናኛል። ጌታ የተመሰገነ ይሁን። ከዛስ መለኮታዊ የእግዚአብሔርን ሐሳብ እንዲቀበሉ ይጀምራሉ። የእግዚአብሔር መንፈስ ይመጣና ከአማኙ መንፈስ ጋር ይገናኛል። ከዛስ መለኮታዊ የእግዚአብሔርን ሐሳብ እንዲቀበሉ ይሆናሉ። መለኮታዊ የእግዚአብሔርን አጀንዳ፣ መለኮታዊ የእግዚአብሔርን ፕሮግራም እንዲቀበሉ፣ መለኮታዊ የእግዚአብሔርን ፈቃድ እንዲቀበሉ ይሆናሉ። ጌታ የተመሰገነ ይሁን። በዚያም ምን ይሆናል? ህዝቡ ይታነጻል፣ ህዝቡ ይመከራል፣ ህዝቡ ይጽናናል። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 3 ላይ ይሄ ይሆናል። ጌታ የተመሰገነ። ሶስተኛ የማያምኑ ሰዎች ይሄ የትንቢት መንፈስ በሚመጣበት ጊዜ ይመረምራሉ። ከዛ በኋላ ንስሐ ይገባሉ፣ በጌታ ፊት ይወድቃሉ፣ ያለቅሳሉ፣ ወደ ጌታ ይመለሳሉ። ጌታ የተመሰገነ ይሁን። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 24 እስከ 25።
በንስሐ ወደ እግዚአብሔር ፊት ይመለሳሉ። ጌታ የተመሰገነውን ክብር ሁሉ ለኢየሱስ ይሁን። እሺ፣ የትንቢት መንፈስ በምን አይነት ሁኔታ ውስጥ ነው የሚሰራው? ጌታ የተመሰገነ። በምን አይነት ሁኔታ ውስጥ ነው የትንቢት መንፈስ የሚገለጠው? የትንቢት መንፈስ የሚመጣው በምን አይነት ሁኔታ ውስጥ ነው በምንልበት ጊዜ ኃይለኛ የሆነ ትንቢታዊ የእግዚአብሔር መገኘት ጉባኤውን ሲሞላ፣ በአምልኮ፣ በምስጋና፣ በጸሎት ህዝቡ ዝም ከሚል ይልቅ በእግዚአብሔር ምስጋና ውስጥ በሚሆኑበት ጊዜ ያን ጊዜ በጉባኤው ላይ የትንቢት መንፈስ ይለቀቃል። ህዝቡ ንስሐ ሲገባ፣ ሲያመሰግን፣ worship ሲያደርግ፣ እልል ሲል፣ ጌታን ሲያመሰግን ያን ጊዜ የትንቢት መንፈስ ጉባኤው ላይ ይለቀቃል። ጌታ የተመሰገነ ነው። ሁለተኛ፣ ሰዎች ወደ ነቢያት ጉባኤ ሲለቀቁ፣ ወገኖች ሆይ፣ የእግዚአብሔር ቃል ሲናገር ሳኦል እኮ አህያ ፍለጋ ነው የሄደው። ነገር ግን ሳያስበው የነቢያት ጉባኤ ጋር ተቀላቀለ። ሲቀላቀል ትንቢት መናገር ጀመረ። እንዴ የቂስ ልጅ ነብይ ነው ወይ እስኪባል ድረስ። ስለዚህ የነቢያትን ጉባኤ ልንፈራ አይገባም። ወገኖች ሆይ፣ ህልም ተፈርቶ ሳይተኛ አይታደር የሚባለው ነገር እንዳይገጥመን ወደ ነቢያት ጉባኤ መሄድ እየመረመርን መቀበል እንጂ ነቢያትን ማጥላላት የለብንም። ወደ ነቢያት ጉባኤ መሄድ፣ ነቢያት ወዳሉበት ጉባኤ መሄድ፣ ነቢያት ወዳሉበት አካባቢ መሄድ፣ እግዚአብሔር የሚጠቀምባቸው ሰዎች ወዳሉበት መሄድ። ያን ጊዜ ምን ያደርጋል? እግዚአብሔር በመንፈሱ ይናገራል። በሶስተኛ ደረጃ ሰዎች በመጋቢያቸው ወይንም በአገልጋያቸው በሚመራቸው መሪ እግዚአብሔር በውስጣቸው ያስቀመጠውን የመንፈስ ቅዱስን መካፈል እንዲያበረታቱ፣ እንዲያነሳሱ ሐዋርያ ጳውሎስ በእስር ቤት ሆኖ ጢሞቴዎስን እጄን በመጫን በአንተ ውስጥ ያለውን የጸጋ ስጦታ ምን አደርገዋለሁ ይላል፣ አነሳሰዋለሁ ይላል። በአገልጋያቸው በፓስተራቸው ውስጣቸው የተቀመጠውን ስጦታ እንዲያነሳሱ፣ እንዲያቀጣጥሉ በፈቀዱ ጊዜ ያን ጊዜ የትንቢት መንፈስ ይሰራል። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ጌታ የተመሰገነ ነው። እሺ፣ የትንቢት ስጦታ፣ ትንሽ ስለ ትንቢት ስጦታ እንነጋገር። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 10 ላይ የትንቢት ስጦታ ምን እንደሆነ ይናገራል። እዛ ቦታ ላይ የትንቢት ስጦታ አንደኛ ቆሮንቶስ ምዕራፍ 12 ላይ ስንመለከት ምንድን ነው የሚለው? ልክ አንደኛ ቆሮንቶስ ምዕራፍ 12 ላይ በምዕራፍ 12 ውስጥ ከተጠቀሱት ዘጠኙ ስጦታዎች አንዱ የትንቢት ስጦታ ነው። መጽሐፍ ቅዱስ በደንብ አድርጎ ቁልጭ አድርጎ አስቀምጦታል። ከዘጠኙ ስጦታዎች አንደኛው የትንቢት ስጦታ ነው። ሁለተኛው የክርስቶስን አካል ለማነጽ፣ ለመገንባት፣ ለመምከር፣ ሰዎችን ወደ እግዚአብሔር ሐሳብ ለማቅረብ፣ ለማስጠንቀቅ፣ ለማጽናናት፣ ለእፎይታ የሚሰጥ ስጦታ ነው። ጌታ የተመሰገነ ነው። የትንቢት ስጦታ ምንድን ነው የሚለውን ነው ወገኖች። ሰውን ይመክራል፣ ያጽናናል፣ ወደ እግዚአብሔር ያቀርባል፣ ይመክራል፣ ይገነባል፣ ያስጠነቅቃል፣ እፎይታን ይሰጣል። ጌታ የተመሰገነ ነው። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 3 ላይ። በሶስተኛ ለማያምኑ የውስጥ እምነትን ይሰጣቸዋል። የውስጥ መረዳትን መወቀስን ይሰጣቸዋል። የማያምኑ ሰዎች በጉባኤ ውስጥ በሚገቡ ጊዜ ይወቅሳቸዋል፣ ይናገራቸዋል። ያን ጊዜ በንስሐ እንዲመለሱ ያደርጋቸዋል። ጌታ የተመሰገነ እንዲወቀሱ ያደርጋቸዋል። የማያምኑ ሰዎች ጉባኤ ውስጥ በሚገቡበት ጊዜ እንዲወቀሱ፣ ንስሐ እንዲገቡ፣ እንዲመለሱ ያደርጋቸዋል። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 24 ላይ እናገኘዋለን። አራተኛ በሰዎች ውስጥ በቋሚነት የሚያድር ስጦታ ነው እንጂ የትንቢት መንፈስ መጥቶባቸው ከተጠቀመባቸው በኋላ አናግሯቸው ጥሏቸው የሚሄድ መንፈስ አይደለም። የብሉይ ኪዳኑ እንደዛ ነበር። ይመጣል፣ ይጠቀምባቸውና ተነስቶ ይሄዳል። በአዲስ ኪዳን ግን ተጠቅሞባቸው የሚሄድ ሳይሆን ከተጠቀመባቸው በኋላ ውስጣቸው ነው የሚኖረው። ዮሐንስ ወንጌል 15 ላይ በእኔ የሚያምን እኔና አባቴ መጥተን በውስጡ መኖሪያ እናደርጋለን ይላል። የአዲስ ኪዳን ልዩነቱ ይሄ ነው። ይጠቀምብንና ጥሎን አይሄድም። ተጠቅሞብን ውስጣችን ሆኖ ነው በእኛ የሚሰራው። ጌታ የተመሰገነ ነው። አምስተኛ የነብይነት ስጦታ ቢሮ አይደለም። ወገኖች ሆይ ይሄ የነብይነት ስጦታ ቢሮ አይደለም። ቢሮ ይሄ ኤፌሶን ምዕራፍ 4 ቁጥር 11 ላይ ያለው ነው ቢሮ። ይሄ ግን የነብይነት ስጦታ ቢሮ አይደለም። እነግራችኋለሁ ስለሱ። ጌታ የተመሰገነ ነው። በስድስተኛ ደረጃ በእምነትና በጸጋ የሚሰጥ ስጦታ ነው። ሮሜ 12 ቁጥር 6፣ ገላትያ ምዕራፍ 3 ቁጥር 5 ላይ እናገኘዋለን። በእምነትና በጸጋ የሚሰጥ ስጦታ ነው። ሰባተኛ በክርስትና ሕይወት ውስጥ በመብሰል የሚሰጥ፣ በመብሰል ላይ የተመሰረተ፣ በመብሰል ላይ የሚገለጥ አይደለም። ወገኖች ሆይ፣ የሐዋርያት ሥራ ምዕራፍ 10 ቁጥር 45ን በምናነብበት ጊዜ ቆርኔሌዎስ ይጸልያል፣ ይጾማል፣ አልዳነም፣ ይሰጣል። ወገኖች ሆይ፣ መልካም ሰው ነው፣ ጥሩ ሰው ነው። ነገር ግን አሁን ጴጥሮስ መጥቶ በሚጸልይላቸው ጊዜ የጸጋ ስጦታ በሕይወታቸው ተገለጠ። ትንቢትን መናገር ጀመሩ። ወገኖች ሆይ፣ በልሳኖች መናገር ጀመሩ። ገና አልተማሩም፣ ገና አልተጠመቁም። ወገኖች ሆይ፣ በመብሰል የሚመጣ አይደለም። ወገኖች ሆይ፣ በክርስትና ሕይወት በመብሰል ላይ ስለበሰለ በቃ እኛ ብዙ ጊዜ አሁን ትንቢት ሲናገር ስንሰማ፣ መገለጥ ሲያመጣ፣ ፈውስ ሲያመጣ፣ ተአምራት፣ ኦ የበሰለ ታላቅ ሰው አይደለም፣ አይደለም። በመብሰል ላይ የመጣ ስጦታ አይደለም። አንደኛ ቆሮንቶስ 3ም ላይ ሁሉ ስጦታዎች አላቸው፣ የሌላቸው የለም። ወገኖች ሆይ፣ የእምነት ስጦታ፣ የእውቀት ስጦታ፣ የፈውስ ስጦታ፣ የትንቢት ስጦታ፣ ተአምራት የማድረግ፣ መናፍስትን መለየት፣ ከዛ በኋላ በልዩ ልሳን መናገር፣ በልሳን የተናገረውን መተርጎም፣ ወገኖች ሆይ፣ እነዚህ ሁሉ ስጦታዎች እያሉት ሕፃናቶች ነበሩ ይላል አንደኛ ቆሮንቶስ ምዕራፍ 3 ላይ። እና በቃ በግድ እንደ ሕፃን ነው ወተት የጋትኳችሁ ይላቸዋል። ወገኖች ሆይ፣ በመብሰል ላይ የተመሰረተ ስጦታ አይደለም። የበሰሉ ሰዎች የሚያገኙት ስጦታ አይደለም። የሐዋርያት ሥራ ምዕራፍ 10 ቁጥር 45 ላይ የቆርኔሌዎስ ቤተሰብ ተመልከቱ። በሌላ በስምንተኛ ደረጃ ትክክለኛ ትምህርት doctrine ላይ የተመሰረተ አይደለም። በ doctrine ላይ፣ በትምህርት ላይ፣ በመጽሐፍ ቅዱስ ላይ የተመሰረተ አይደለም። በቃ ትክክለኛ doctrine ያላቸው፣ በቃ ትክክለኛ መሰረታዊ ነገር ስላላቸው ብቻ ጸጋ ይታይባቸዋል ማለት አይደለም። የሐዋርያት ሥራ ምዕራፍ 19 ቁጥር 1 እስከ 6 በምታነቡበት ጊዜ የተጠመቁት የመጥምቁ ዮሐንስን ጥምቀት ብቻ ነው። ስለ መንፈስ ቅዱስ አያውቁም። ምንም የሚያውቁት ነገር የለም። እንዴት ናችሁ? ደህና ናችሁ ወይ አላቸው ሐዋርያ ጳውሎስ ባገኛቸው ጊዜ። 12 ሰዎች ነበሩ። ከዛ አለን እግዚአብሔር ይመስገን አሉት። እንዴት ነው መንፈስ ቅዱስ ተሞልታችሁ በልሳን እየጸለየ? አረ ደግሞ እንደዛ የሚባል አለ? መንፈስ ቅዱስ የሚባል ነገር አለ እንዴ ደግሞ ሲሉት በጣም በቃ የሚገርም ነው። እና በምን ተጠመቃችሁ አላቸው። በመጥምቁ ዮሐንስ ነው። በቃ ገለጻ አደረገላቸው ሐዋርያ ጳውሎስ ገለጻ አደረገላቸው። ከዛ በኋላ አስተማራቸውና እጅ ሲጭንባቸው መንፈስ ቅዱስን ተሞሉ፣ ትንቢትን ተናገሩ ይላል። ወገኖች ሆይ፣ ይሄ በ doctrine ላይ የተመሰረተ አይደለም። ሲያስተምራቸው ወዲያውኑ ስለ መንፈስ ቅዱስ ሲነግራቸው ወዲያውኑ ያ መንፈስ መጣባቸው። በዘጠነኛ ደረጃ ተለፍቶ የሚመጣ ወይንም ተገዝቶ የሚመጣ ስጦታ አይደለም። የሚመጣ ስጦታ አይደለም። የሐዋርያት ሥራ ምዕራፍ 8 ቁጥር 18 ላይ እባካችሁን ገንዘብ ላምጣና አለ ያ ጠንቋይ፣ ሲሞን ጠንቋይ፣ ገንዘብ ላምጣና ይሄንን መንፈስ ለእኔም ስጡኝ እኔም ለሌላ እንድሰጥ አለ። ወገኖች ሆይ፣ በገንዘብ፣ በመልፋት፣ በጥረት የሚመጣ ስጦታ አይደለም። በነፃ ከእግዚአብሔር ዘንድ የሚሰጥ ስጦታ ነው። በ10ኛ ደረጃ በብርቱ እንድንፈልገው ግን መጽሐፍ ቅዱስ በደንብ በማስጠንቀቂያ ይነግረናል። ጳውሎስም በብርቱ ፈልጉት፣ ይሄንን የትንቢት ስጦታ በብርቱ ፈልጉት ይላል። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 1 ላይ ማለት ነው። ጌታ የተመሰገነ ይሁን። እንዴት አስደናቂ ነው የእግዚአብሔር ቃል! ክብር ሁሉ ለኢየሱስ ይሁን። እሺ፣ የትንቢት ስጦታ ዓላማው ምንድን ነው? ዓላማው ምንድን ነው? አንደኛ ቆሮንቶስ ምዕራፍ 14 ቁጥር 3 ምን ይላል? ትንቢትን ብትናገሩ እወዳለሁ ይላል። ትንቢትን ምን ታደርገው ብትናገሩ እወዳለሁ ይላል። ለምን? ትንቢት ለማጽናናት፣ ለመምከር፣ ለማነጽ ይነገራል። ወገኖች ሆይ፣ ጉባኤን ከሚያንጽ የመጀመሪያ ቀዳሚውና አንደኛው ዋነኛው ነገር ትንቢት ነው። ትንቢት ነው። ሐዋርያ ጳውሎስ ትንቢት እንድትናገሩ እፈልጋለሁ ይላል። ሁለተኛ፣ ሁላችሁ በልሳኖች ልትናገሩ እወድ ነበረ፣ ከልሳኖች ይልቅ ግን ትንቢትን ብትናገሩ እወዳለሁ ይላል። ለምን? በልሳን ስትናገሩ ስለማይተረጎም ሕዝቡ ምን እያልን እንደሆነ አያውቅም። የሚተረጎም ልሳን ግን ጉባኤን ምን ያደርጋል ይላል? ያንጻል ይላል፣ ያበረታታል ይላል። ጌታ የተመሰገነ ነው። ጉባኤ ይታነጻል፣ ጉባኤ ይመለሳል ይላል። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 5 ላይ ጌታ የተመሰገነ ነው። በአራተኛ ደረጃ ይሄ የትንቢት መንፈስ በሚመጣበት ጊዜ ያነሳሳል፣ የወደቀን ነገር ያነሳሳል፣ ያዘኑ ሰዎችን ይመልሳል። ህዝቡ እንደገና እንዲነሳሳ እንዲበረታታ ያደርጋል፣ ያንቀሳቅሳል። የደከመ ሰው እንዲነሳ፣ የዛለ ሰው እንዲነሳ፣ ወደኋላ ያለ ሰው እንዲመለስ ያደርጋል። ጌታ የተመሰገነ። ስለዚህ ሐዋርያ ጳውሎስ በኤፌሶን ምዕራፍ 11 ቁጥር 11 ላይ፣ ምዕራፍ 4 ቁጥር 11 ላይ ስንመለከት ጌታ ኢየሱስ ክርስቶስ ምርኮን ማርኮ ለቤተ ክርስቲያን ስጦታን ሰጠ ብሎ በደንብ አድርጎ ምን አድርጎታል? አስቀምጦታል። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ስለዚህ የነቢይነት ቢሮ የምንለው ይሄ ኤፌሶን ምዕራፍ 4 ቁጥር 11 ላይ ያለው ነው። ምክንያቱም ኤፌሶን ምዕራፍ 4 ቁጥር 11 ላይ እነዚህ አምስቱን ቢሮዎች ለቤተ ክርስቲያን ሰጠ ይላል። ሐዋርያትን፣ ነቢያትን፣ አስተማሪዎችን፣ መጋቢዎችንና ወንጌላውያንን ለቤተ ክርስቲያን ስጦታ ሰጠ ይላል። እና ኤፌሶን 4 ቁጥር 11 ላይ ነቢያቶችን ለቤተ ክርስቲያን ስጦታ ሰጠ ይላል። አንደኛ ቆሮንቶስ ምዕራፍ 12ም ላይ ነቢያቶችን ለቤተ ክርስቲያን ስጦታ ሰጠ ይላል። እንግዲህ አንደኛ ቆሮንቶስ 12 ላይ እና ኤፌሶን ምዕራፍ 4 ላይ ያሉትን ስጦታዎች ስንመለከት በተወሰነ መልኩ የተወሰነ ልዩነቶች አላቸው። ልዩነታቸው ምንድን ነው? የኤፌሶኑ ስጦታ ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን የሰጠው ስጦታ ነው። እነዚህ ምንድን ናቸው? ሰዎች ናቸው። አያችሁት? የኤፌሶን አራቱ ሰዎች ናቸው። ሐዋርያ የተባሉ ሰዎች፣ ነቢያት የተባሉ ሰዎች፣ ወንጌላዊ የተባሉ ሰዎች፣ መጋቢ የተባሉ ሰዎች፣ ነቢይ የተባሉ ሰዎች ናቸው። ሰዎቹን ነው ስጦታ አድርጎ የሰጠው። አንደኛ ቆሮንቶስ 12 ላይ ያሉት ግን ሰዎች ሳይሆኑ የጸጋው ስጦታ ነው። ስጦታውን ነው ለቤተ ክርስቲያን የሰጠው። እነዚህ ኤፌሶን ላይ ግን ያሉት ሰዎቹ ናቸው። ራሱ ሰዎቹ ሐዋርያ የተባሉ ሰዎች ለቤተ ክርስቲያን ስጦታ ተሰጠ ይላል። እነዚህ ሰዎች አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት፣ ወንጌላውያን፣ ሰባኪዎች፣ እረኞች፣ አስተማሪዎች አድርጎ ለቤተ ክርስቲያን ሰጠ ነው እያለ ያለው። ወገኖች ሆይ፣ የነቢያት አገልግሎት አንዳንድ ቦታ አለመግባባት፣ confusion ያለበት አገልግሎት እንደሆነ እናውቃለን። ወገኖች ሆይ፣ የሐዋርያትና የነቢያት አገልግሎት ሁልጊዜ በየቦታው ችግር እንደፈጠረ ነው የምንሰማው። ነገር ግን መጽሐፍ ቅዱስ እዚህ ላይ እያለ ያለው የሐዋርያትና የነቢያት ስጦታዎች ለቤተ ክርስቲያን ምን ብለዋል? ተሰጥተዋል ነው እያለ ያለው። ከችግሩ የተነሳ የሉም አይደለም እያለ ያለው፣ ተሰጥተዋል አሉ ነው እያለ ያለው። ስራቸው ምንድን ነው? ሐዋርያት ምንድን ነው ስራቸው? ነቢያት ምንድን ነው? ስለ ነቢያት ይህንኑ ስራ እንደሆነ ነግሬያቸዋለሁ። የሐዋርያትን ስራ ነቢያትም እንደሚሰሩት አንደኛ አማኞችን በመንፈሳዊ ሕይወታቸው እንዲያድጉ የተሰጠ ስጦታ ነው። ሁለተኛ ጌታ ኢየሱስ ክርስቶስን በማመንና በማወቅ ወደሚገኝ አንድነት እንዲመጡ ለማድረግ የተሰጠ ስጦታ ነው። ጌታ የተመሰገነ። ሶስተኛ እንደገና አማኞች ለአገልግሎት እንዲነሳሱ፣ ለአገልግሎት ጌታን እንዲያገለግሉ፣ እንዲበረታቱ የተሰጠ ስጦታ ነው። ጌታ የተመሰገነ ነው። እንግዲህ ጳውሎስ በቆሮንቶስና በኤፌሶን እነዚህ ስጦታዎች አንስቶ ስጦታዎቹ አሁንም በአዲስ ኪዳን ውስጥ መኖራቸውን መቀጠላቸውን ነው እየነገረን ያለው። ቀርተዋል አይደለም፣ የሉም አይደለም እያለ ያለው። ሐዋርያትም ነቢያትም እረኞችም አስተማሪዎችም ወንጌላውያኖችም ወገኖች ሆይ መኖራቸውን ነው አሁን እየነገረን ያለው። እነዚህ ስጦታዎች ጌታ ኢየሱስ ክርስቶስ ሞቶ ተነስቶ ወደ አባቱ ከሄደ በኋላ በእነዚህ ስጦታዎች ነው አሁን ራሱን እየገለጠ ያለው። ጌታ የተመሰገነ። በእነዚህ ስጦታዎች ነው ራሱን አሁን ለትውልድ እየገለጠ ያለው። ለቤተ ክርስቲያን ራሱን እየገለጠ ያለው በእነዚህ ስጦታዎች ነው። ጌታ ይመስገን። ስለዚህ እነዚህን ስጦታዎች መቃወም ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን እንደገና ራሱን እንዳልሰጠ እንደ መቃወም ይቆጠራል። ወገኖች ጥንቃቄ ልናደርግ ይገባል። ማንኛውም አገልግሎት በቤተ ክርስቲያን መምከር ሆነ መገሰጽ ሆነ ማስተማር ሆነ ወገኖች፣ ሁሉም አገልግሎት የሚከናወነው በእነዚህ ስጦታዎች ነው። ከእነዚህ ስጦታዎች ውጭ ሊሆን አይችልም። ወንጌላዊ ወንጌሉን ይሰብካል፣ አስተማሪውም ያስተምራል፣ መጋቢውም ሕዝቡን ይመግባል፣ ነብዩም ለሕዝቡ ከእግዚአብሔር ዘንድ መልእክትን ያመጣል። እንደገና ደግሞ ሐዋርያውም በየሄደበት ቦታ ሁሉ አባት ይሆናል፣ ቤተ ክርስቲያን plant ያደርጋል። ወገኖች የሚሰጠው አገልግሎት ሁሉ ከእነዚህ ውጭ ሊሆን አይችልም። በእነዚህ ውስጥ ነው ያለው። ሰው ጌታን እንዲያውቅና ወደ ብስለት እንዲመጣ እናም ለአገልግሎት ሰዎችን ለማዘጋጀት እነዚህ ስጦታዎች ወገኖች ሆይ የግድ ያስፈልጉናል። የግድ በእነዚህ ስጦታዎች ነው የምንጠቀመው ወገኖች ሆይ። ያለ እነዚህ ስጦታዎች ሰውን ወደ የትም ነገር ልናደርሰው አንችልም። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28 ላይ አንዳንዶችን ነቢያት እንዲሆኑ ለቤተ ክርስቲያን ሰጠ ይላል። ነቢያቶች ያስፈልጉናል። ሁለተኛ ኤፌሶን ምዕራፍ 4 ቁጥር 11 ላይ አንዳንዶችን ነቢያት እንዲሆኑ ለቤተ ክርስቲያን ሰጠ ይላል።
ጌታ ይመስገን። ስለዚህ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 29 ሁሉም ነቢያት ናቸውን ይላል። አይደሉም። ለምን? ሁሉም ነቢያት ሆኖ ስላልተቀቡ። ሁሉም ነቢይ አይደለም፣ ሁሉም ሐዋርያ አይደለም። አከፋፍሎ ነው የሰጠው። ይሄ የነቢይነት አገልግሎት ልክ እንደ ሐዋርያት አገልግሎት ጥያቄ ያለበት አገልግሎት ነው። አለመግባባት ያለበት አገልግሎት ነው። በዚህ ዘመን ሐዋርያት አሉ የሉም የሚሉ ብዙ ውዝግብ የሚያስነሱ ሰዎች አሉ። እንዳሉ ግን የነቢያት አገልግሎት እንዳለ ግን መጽሐፍ ቅዱስ እየነገረን ነው። የሐዋርያት አገልግሎት የለም ብለው እንደሚወዛገቡ፣ የነቢያትም አገልግሎት የለም ብለው እንደሚወዛገቡ ሁሉ መጽሐፍ ቅዱስ ግን አሉ ነው እያለ ያለው። ወገኖች፣ ነቢያቶች አሉ፣ ሐዋርያቶች አሉ ነው እያለ ያለው። የለም የሚሉ ሰዎች የሚሰጡት አስተያየት ምንድን ነው? ሐሳባቸው ምንድን ነው? ከብሉይ ኪዳን ወደ አዲስ ኪዳን የመሸጋገርን አገልግሎት ካደረጉ በኋላ ነቢያቶች ቀርተዋል፣ የሉም የሚሉ ናቸው። እንግዲህ ነቢያቶች ብሉይ ኪዳን ላይ ነበሩ፣ ወደ አዲስ ኪዳን አሸጋግረውን ከዛ በኋላ የሉም የሚሉ ሰዎች አሉ። ወገኖች፣ መጽሐፍ ቅዱስን የሚያስተምሩም እንደዛ የሚሉ አሉ። ከነቢያት ዋነኛው ትልቁ እና ዋናው ነቢይ መጥምቁ ዮሐንስ ነው። የብሉይ መዝጊያ ነቢይ ነው። የአዲስ ኪዳን መክፈቻም ነቢይ እንደነበረ መጽሐፍ ቅዱስ ይናገራል። ዮሐንስ ትልቁ ነቢይ እንደሆነ የመጽሐፍ ቅዱስ አስተማሪዎችም ራሱ ይናገራሉ። ወገኖች፣ የነቢያት አገልግሎት የሽግግር አገልግሎት ብቻ ሳይሆን የአዲስ ኪዳን ቀኖና ወይንም የአዲስ ኪዳን መጽሐፍ ቅዱስ እስኪጻፍ ድረስ ብቻ ነበር ያገለገሉት፣ ያንን አገልግሎት የሰጡት እንጂ የአዲስ ኪዳን መጽሐፍ ቅዱስ ከመጣ በኋላ ወይንም ቀኖና ከመጣ በኋላ ነቢያት የሚባል የሉም የሚሉ አሉ። ወገኖች ሆይ፣ ነገር ግን መጽሐፍ ቅዱስ አሉ እያለ ነው ያለው። ሌላው የብሉይ ኪዳን ነቢያቶችን ይመለከቱና የአዲስ ኪዳኖች ነቢያቶች ጋር ያስተያዩቸውና ከአዲስ ኪዳን ነቢያቶች ጋር ሲያያቸው የብሉይ ኪዳን ነቢያቶችን ግዝፍ አድርገው ያዩና የአዲስ ኪዳን ነቢያቶችን አይ እነዚህ አይመሳሰሉም፣ በቃ ከብሉይ ኪዳን ጋር እነዚህ ስለማይመሳሰሉ ነቢያት በዚህ ዘመን የሉም ይላሉ። ወገኖች፣ ስለተመሳሰሉ ስላልተመሳሰሉ አይደለም፣ እኛን ስለመሰለን ስላልመሰለን አይደለም። መጽሐፍ ቅዱስ ምን ይላል ነው እያለ ያለው። መጽሐፍ ቅዱስ አሉ ነው እያለ ያለው። ቆሮንጦስም ኤፌሶንም የሚያስረግጥልን እነዚህ አገልግሎቶች አሉ፣ ይቀጥላሉ እያለን ነው ያለው። ጌታ የተመሰገነ። ስለዚህ ቤተ ክርስቲያን በምድር ላይ እስካለች ድረስ ማደግ አለባት፣ ቅዱሳንም ማገልገል አለባቸው። ቤተ ክርስቲያን በምድር እስካለች ድረስ አማኞች ሊሰበሰቡ አንድነታቸውን ሊጠብቁ የግድ ነው ወገኖች። ቤተ ክርስቲያን በምድር እስካለች ድረስ የነቢያት አገልግሎት አለ። ቤተ ክርስቲያን በምድር ላይ ስትወሰድ ግን ያን ጊዜ የነቢያት አገልግሎት ምን አይልም፣ አይቀጥልም። ምክንያቱም አገልግሎቱ የተሰጠው ለምን ስለሆነ? ለማሳደግ፣ ለአንድነት፣ ለመጠበቅ፣ ለመሰብሰብ፣ አገልጋዮችን ለማሰልጠን፣ አማኞችን ወደ አንድነት ለማምጣት፣ አገልጋዮችን ወደ አገልግሎት ብቃት ለማድረስ የተሰጠ ስለሆነ ነው። ጌታ የተመሰገነ። ስለዚህ አገልግሎቱ አለ ማለት ቤተክርስቲያን አለች ማለት ነው። ቤተ ክርስቲያን ስትወሰድ ነው አገልግሎቱ ሊቆም የሚችለው። ቤተ ክርስቲያን እያለች እንዴት አገልግሎቱ የለም ማለት እንችላለን? አሉ፣ ግን በጥንቃቄ ተጠቀሙ ነው እያለ ያለው። ለመሆኑ ትንቢት ማለት ምን ማለት ነው? እሺ፣ አንደኛ ትንቢት ማለት በመለኮታዊ ምሪት የወደፊቱን መናገር መቻል ማለት ነው። ሁለተኛ ትንቢት ማለት ስለ ወደፊት የሚነገር ቃል ማለት ነው። ጌታ የተመሰገነ። ሶስተኛ ትንቢት ማለት በድንገተኛ የመንፈስ ቅዱስ ግፊት፣ ጌታ ይመስገን፣ በመንፈስ ቅዱስ ግፊት መለኮታዊ መገለጥን ከምክር ከምስጋና ጋር ማቅረብ ማለት ነው። ጌታ የተመሰገነ ይሁን። ትንቢት በፕሮግራም አይነገርም። በቃ ነገ እተነብይልሃለሁና ነገ እተነብይላችኋለሁ፣ ነገ እንሰብሰብ አይባልም ወገኖች ሆይ። ትንቢት በፕሮግራም አይመጣም። ዛሬ ትንቢት የለም፣ ነገ እተነብያለሁ የሚባል አይመጣም። ድንገት የመንፈስ ቅዱስ ግፊት ይመጣል። ያን ጊዜ መለኮታዊ መገለጥ ወደ ሕይወታችን ይመጣል። መንፈስ ቅዱስ ወደ ሕይወታችን መጥቶ መገለጥን መናገር ሲችል ብቻ ነው ወገኖች ሆይ፣ በቀጠሮ የሚሆን አይደለም። ይሄ መለኮታዊ መገለጥ ከምክር ጋር ከምስጋና ጋር የሚሆን ነው። በቀጠሮ አይመጣም ወገኖች። በቀጠሮ እንደማይመጣ አንደኛ ሳሙኤል ምዕራፍ 10 ቁጥር 11 ላይ በምታነቡበት ጊዜ ሳኦል የአባቱን አህያ ፍለጋ ቆየና ሲመለስ ሳሙኤል አግኝቶት በሰላም ወደ ቤቱ ከሸኘው በኋላ ሰዎች ነቢያቶች ያገኙሃል አለ እና ከእነሱ ጋር ተገናኘ። ልክ ሲገናኝ ትንቢት መናገር ጀመረ እስኪደነቁ ድረስ።
በቃ መንፈስ ቅዱስ በመለኮታዊ ግፊት በውስጡ ሆኖ መጥቶ መናገር ሲችል ብቻ ነው። ጌታ የተመሰገነ ነው። በቀጠሮ ነገ ተነብያለሁ፣ ነገ ትፈወሳላችሁ፣ ነገ እንትን ትላላችሁ ብለን ልንቀጥር አንችልም። በእኛ ቀጠሮ ሊሆን አይችልም። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ነቢይ ማለት እግዚአብሔርን በመወከል የሚናገር ሰው ማለት ነው። ጌታ ይመስገን። በመጽሐፍ ቅዱሳችን ውስጥ ሁለት ነገር መለየት አለብን። ሁለት ነገር መለየት አለብን። የነብይነትንና የክህነትን አገልግሎት ሁለቱን መለየት አለብን። የክህነት አገልግሎት ከነብይ አገልግሎት በጣም የተለየ ነው። ለይተን ማወቅ አለብን። ካህን ማለት ከሰው ጸሎትንና መስዋዕትን ተቀብሎ ወደ እግዚአብሔር የሚያቀርብ በእግዚአብሔር ፊት የሰው ወኪል ማለት ነው። ሰውን ወክሎ በእግዚአብሔር ፊት የሚቀርብ ነው። የሰውን መስዋዕት የሚያቀርብ፣ ጸሎትን የሚያቀርብ፣ መስዋዕትን የሚያቀርብ የሰው ወኪል ሆኖ በእግዚአብሔር ፊት ይቀርባል። ነብይ ግን የእግዚአብሔርን ሐሳብ ፈቃድ ለሰው የሚያቀርብ የእግዚአብሔር ወኪል ነው። ከእግዚአብሔር ሰምቶ ለሰው የሚነግር ነው። ካህን ግን ከሰው ሰምቶ ወደ እግዚአብሔር የሚያቀርብ ነው። ጌታ የተመሰገነ። ስለዚህ ነቢያት ከእግዚአብሔር አንጻር ናቸው፣ ካህናት ደግሞ ከሰው አንጻር ናቸው። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። ትንቢት ልታውቁት የሚገባ ሶስት መሰረታዊ ሐሳቦች አሉት። ሶስት መሰረታዊ፣ አንደኛው የመጀመሪያው በመደገፍ መናገር ነው። እግዚአብሔርን በመደገፍ መናገር ነው። የእግዚአብሔርን ቃል እንደ ምርኩዝ በመጠቀም፣ ቃሉን በመያዝ፣ እግዚአብሔር በመንፈስ ቅዱስ አማካኝነት ያመጣለትን ቃሉን ተደግፎ ለትውልዱ መግለጥ ማለት ነው። ጌታ የተመሰገነ ነው። ምኑን ይደገፋል? እግዚአብሔርን ይደገፋል። እግዚአብሔር ይገልጥለታል። ቃሉን ይደገፋል። በቃሉ ውስጥ ሆኖ የእግዚአብሔርን ሐሳብ ለትውልድ መግለጥ ማለት ነው። ጌታ የተመሰገነ ነው። ሁለተኛ በመታመን መናገር ነው። እንደወረደ መንፈስ ቅዱስ በውስጥህ እንዳመጣው መናገር ማለት ነው። ጌታ የተመሰገነ ነው። እንደወረደ ቡና እንላለን አይደለ? ጌታ ይመስገን። ያንን ግን በእግዚአብሔር ቃል አድርጎ ምን ማለት መናገር። በእርግጠኝነት እግዚአብሔር ከተናገረ ጉባኤው ላይ ምን ይሆናል? ፈሪሃ እግዚአብሔር ይወድቃል። እግዚአብሔርን መፍራት ጉባኤው ላይ ይወድቃል። እውነተኛ ትንቢት ስትሰሙ የሚናገረው ሌላ ሆኖ እናንተ ሰሚዎቹ ጋር ግን ምን ታደርጋላችሁ? በማልቀስ፣ በፍርሃት፣ በመንቀጥቀጥ ትገልጡታላችሁ። ጌታ የተመሰገነ ነው። መጥቶ ምን ያደርጋችኋል? ይከባችኋል፣ ይወራችኋል። ያ ስሜት ይሰማችኋል፣ ውርር ያደርጋችኋል። ምክንያቱም እናንተ ጋር ያለው መንፈስ react ያደርጋል፣ መልስ ይሰጣል። ለምን? ሙታን መንፈስ አይደለም ውስጣችሁ ያለው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ኃይሌ ብዙ ጊዜ ሩጫ በሚያደርግበት ጊዜ ወገኖች ሆይ፣ ህዝቡ ሁሉ ቲቪው ላይ ያፈጥና እንሸነፍ ይሆን ብሎ ምን ያደርጋል? በልቡ ይፈራል፣ ልቡ ይመታል። ልክ እንደዚሁ እግዚአብሔር ሲናገር የቅድስና መንፈስ ጉባኤው ላይ ይወድቃል። ፈሪሃ እግዚአብሔር ይመጣል። የመመለስ የንስሐ ነገር ይሆናል። ወገኖች ሆይ፣ ህዝቡ በማልቀስ፣ ህዝቡ በመደንገጥ መልስ ይሰጣል። ወገኖች ሆይ፣ እግዚአብሔር ተናግሮ በጠነከረ መልኩ ወገኖች ሆይ አንጻር ሰው ሊቀጥል አይችልም። እግዚአብሔር ተናግሮ በደነደነ ልብ ሰው ሊቀጥል አይችልም። ጌታ የተመሰገነ ነው። ሶስተኛ የትንቢት መንፈስ የክርስቶስ ምስክር መንፈስ ነው። ጌታ የተመሰገነ ነው። ራእይ ምዕራፍ 19 ቁጥር 9 ላይ ዮሐንስ መገለጡን ያመጣለትን መልአክ በመገረም በመገረም ሊሰግድለት ሲል መልአኩ ተጠንቀቅ፣ እንዳታደርገው አለው። እንዳታደርገው አለው። እኔ ባሪያ ነኝ እንዳንተ፣ እንደ ወንድሞች አገልጋይ ነኝ። እኔ አሁን እየተናገርኩ ያለሁት የኢየሱስ ምስክር የትንቢት መንፈስ ነው አለ። የኢየሱስ ምስክር የትንቢት መንፈስ መጥቶ ነው ያናገረኝ እንጂ ከራሴ ያመጣሁት አይደለም። ሁሉ አንተ ዮሐንስ ነህ፣ አንተ ኤልያስ ነህ፣ አንተ ኤርሚያስ ነህ፣ አንተ እንደዚህ ነህ ሲሉትኝ፣ ጴጥሮስ ግን አንተ ሕያው የእግዚአብሔር ልጅ ነህ ሲለው፣ ኦ ይሄ ከአንተ አይደለም፣ መገለጡ የመጣው ከአባቴ ነው፣ አባቴ ገልጦልሃል እንዳለው፣ እዚህም ላይ ምንድን ነው የሚለው መልአኩ? ከእኔ ያመጣሁት የለም፣ መገለጡ ከላይ ነው። ይሄ የትንቢት መንፈስ መጥቶብኝ ነው፣ የክርስቶስ ምስክር የትንቢት መንፈስ ነው አለው። ክርስቶስን እንድገልጠው አሁን መንፈስ መጥቶብኝ ነው አለው። የትንቢት ባህሪው አንዱ የክርስቶስ ምስክር መሆን ነው። ክርስቶስን ይገልጠዋል። የትንቢት መንፈስ ዋናው የሚመሰክረው ስለ ክርስቶስ ነው። ሌላ ነገር አይመሰክርም።
ስለ ትዳርህ አይመሰክርም። ስለ ኑሮ፣ ስለ ስራ፣ ስለ ቢዝነስ፣ ስለ life፣ ስላለህ ነገር፣ ስለ አገልግሎት አይመሰክርም። የትንቢት መንፈስ በሚመጣበት ጊዜ ስለ ክርስቶስ ነው የሚመሰክረው። ስለ ተቀባው ስለ ክርስቶስ፣ ስለ አዳኙ ስለ ክርስቶስ፣ ጌታ አምላክ እንደሆነ፣ ስግደት እንደሚገባው፣ አድናቆት የእርሱ እንደሆነ፣ ክብር የእርሱ እንደሆነ፣ ጭብጨባ glory የእርሱ እንደሆነ ምን ያደርጋል? ይመሰክራል። ጌታ የተመሰገነው ነው። ዮሐንስ መጥምቁ የሚመጣው መሲህ አንተ ነህ ብለው ሲጠይቁት ምን አለ? እኔ አይደለሁም ብቻ አይደለም ያለው። አንተ መሲሁ ነህ ሲሉት እኔ ብቻ አይደለሁም። ይሄ በቂ መልስ አይደለም። ምክንያቱም ያለ አድራሻ የመጣን ክብር ወደ አድራሻው መመለስ አስፈላጊ ነው። እኔ ብቻ አይደለሁም ያለው ምንድን ነው ያላቸው? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ልክ ነው፣ አስተምሬያችኋለሁ። ልክ ነው፣ አጥምቄያችኋለሁ። ልክ ነው፣ ዋጋ ከፍያለሁ። ወገኖች ሆይ፣ አንበጣና የበረሃ ማር በልቻለሁ፣ ቆዳ ለብሻለሁ፣ የግመል ጠጉር ታጥቄያለሁ። እውነት ነው፣ ዋጋ ከፍያለሁ አለ። እውነት ነው። ነገር ግን እናንተ የጠበቃችሁት መሲህ እሱ ነው፣ እኔ አይደለሁም አለ። ይሄው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ያውላችሁ ብሎ ምን አደረገ? ጠቆማቸው። ወገኖች ሆይ፣ ጌታ የተመሰገነውን። ትክክለኛው የትንቢት መንፈስ ሲመጣ ስለ ክርስቶስ ሳያምታታ ቋልጭ አድርጎ በትክክል የሚናገር መንፈስ ነው። አያምታታም። እንደዚህ ሊሆን ይችላል ምናምን እያለ ክብርን ወደ ራሱ አይወስድም። አጭበርባሪ የትንቢት መንፈስ ያለው ሰው ክብርን ወደ ራሱ ይወስዳል። ክብርን ወደ ራሱ ያመጣል። በመሰረቱ ስጦታ የሰጪውን እንጂ የተቀባዩን ማንነት አያወራም። ጌታ ይመስገን። ስጦታ ከአንተ ጋር ታሪካዊ ዝምድናም የለውም። የሰጪውን ደግነት ብቻ ነው የሚያወራው። ስለዚህ ክብር ለሰጪው ነው እንጂ ለተቀባዩ ሊሆን አይችልም። ጌታ የተመሰገነ ነው። ትንቢት በመለኮታዊ ግፊት የሚነገር እንጂ በቀጠሮ የሚነገር፣ ነገ ተነብይላችኋለሁ የሚል አይደለም። ጌታ ይመስገን። ነገ በቃ እንገናኝ የሚል አይደለም። ነገ ስንል መንፈስ ቅዱስ ነገ ዝም ቢልስ? ነገ ዝም ቢልስ? ባይናገርስ ማን አስገዳጅ አለው? ትንቢት እኮ እድሜ ማራዘሚያ አይደለም። ከጨረስክ ትሄዳለህ። አለቀ። ማንም ነብይ አንተን እድሜ ሊያራዝምልህ አይችልም። ማንም፣ ከጨረስክ ትሄዳለህ። ማንም ሊያረዝምልህ አይችልም። ካልጨረስክስ፣ ፕሮግራም ካልጨረስክ ማንም ነብይ ዝምም ይበል አይበል፣ ያውራ አያውራ እሱ አይደለም፣ ትቀጥላለህ። ፕሮግራም ከጨረስክ ደግሞ ማንም ነብይ ኖረ ለምን prophet major ምን 100 major ለምን አይሆንም? ከጨረስክ ትሄዳለህ። ወገኖች ሆይ፣ ይሄንን መንፈስ ልንመረምር ይገባል። ጌታ የተመሰገነውን ክብር ሁሉ ለኢየሱስ ይሁን። እንቀጥላለን። በሚቀጥሉትም የነቢያትን ትምህርት እንቀጥላለን። ጌታ የተመሰገነውን ለዛሬ እዚህ ላይ እንጨርሳለን። ያመለጣችሁ ካላችሁ ዮሴፍ ኑሩ በአማርኛ ወይ በእንግሊዝኛ ዮሴፍ ዳውድ ብላችሁ ዩቲዩብ ውስጥ ብትገቡ በጥልቀት የተማርን ነው። ጌታ የተመሰገነ ይሁን። ዘመናችሁ የተባረከ ይሁን። እግዚአብሔር የጥበብንና የማስተዋልን መንፈስ ይስጣችሁ። ዘመናችሁ ይባረክ። ትዳራችሁ፣ አገልግሎታችሁ፣ መውጣት መግባታችሁ ይባረክ። እወዳችኋለሁ። አስተያየታችሁን ጻፉልኝ። ተባረኩ። ሻሎም።